የትዝታው ሳሙኤልን ጉዳይ በርካቶቻችሁ በተለያየ መንገድ እያያችሁ እንደሆነ አምናለሁ። የቀደመውን ሃይማኖት ለቆ ከወጣ በኋላ ስለ ቀደመው ሃይማኖት የተናገረው፣ ያለው፣ የሚያደርገው፣ ወደ ሀገር ውስጥ ከገባ በኋላ እያደረገው ያለውን ነገር እያያችሁ ነው። አንድ ሰው በዚህ ደረጃ የሌላን ሃይማኖት እያንቋሸሸና እያዋረደ እውነትን መግለጥ የተደበቀውን ማውጣት በሚል የዳቦ ስም ሃይማኖት ማንቋሸሽና ማዋረድ ነው እየተደረገ ያለው። በእርግጥ ስለ ትዝታው ለማውራት አልመጣውም። ትዝታው ግን መነሻ ይሆነዋል። ከዚህ በፊት በተለያየ መንገድ ከሃይማኖት መከባበር ጋር በርካታ ቪዲዮዎች ሰርቻለሁ። አሁን ማህበራዊ ድረገጹን ዞር ዞር ብላችሁ ብታዩ፣ ትንሽ ቪዲዮዎችን ብታዩ፣ ትንሽ ልጥፎችን ገለጥ ገለጥ ብታደርጉ የራሳችሁ ሃይማኖት ሲሰደብ ታገኙታላችሁ። ሲዋረድ፣ ሲንቋሸሽ፣ ሲንኳሰስ። የትኛው ሃይማኖት የበለጠ አጥፍቷል፣ የትኛው ትንሽ ነው ያጠፋው ካላልን በስተቀር ያላጠፋ አናገኝም። ስለዚህ የሚመለከታቸው አካላት የት ነው ያላችሁት? ምንድን ነው እያደረጋችሁ ያላችሁት? ነገ ይሄ ነገር በሁከት፣ በብጥብጥ፣ በንብረት ማውደም፣ በሰው ጉዳት ሲገለጥ ነው ጥፋት መሆኑ የሚታያችሁ። ልክ ነው። የሃይማኖት ነፃነት የተከበረ ነው። የሀሳብ ነፃነት የተከበረ ነው። አንድ ሰው የሀሳብ ነፃነቱን በፈለገው መንገድ መግለጽ ይችላል። ነገር ግን የሶስተኛ ወገኖችን መብትና ክብር በጠበቀ መልኩ። ሃይማኖት ማንነት ነው ለብዙዎች። ስለዚህ ማንነቱ ሲራከስ፣ ሲዋረድ፣ ሲንቋሸሽ፣ ያለ አግባብ ሲገለጥ እያየ ዝም የሚል፣ ሃይማኖቶቹ ግራህን ለሰጠህ ቀኝህን ስጠው ሊሉ ይችላሉ። ግን ተከታዩ እንደዛ ነው ወይ? የዚህ አባባልስ አረዳድ በዚህ ልክ ነው ወይ? በልጥፎቹ ስር የሚጻፉ መልእክቶችን ልጥፎቹን ራሳቸውን ማየት ትችላላችሁ። እንዴት በሃይማኖት ተከታዮች መካከል ጥላቻ ቀስ እያለ ስር እየሰደደ እንደሆነ። አሁን ስለ ሕግ ላወራ አይደለም የወጣሁት። ጉዳዩን በ copyright እንየው፣ በወንጀል ሕግ እንየው፣ በፍትሐ ብሔር ወይ ጠቅላላ ያስከስሳል አያስከስስም ጉዳይ አይደለም እሱ። ግን አንድና ሁለት የሌለው በፓስተር ደረጃ፣ በሰባኪ ደረጃ፣ በአስተማሪ ደረጃ እውነትን በመግለጽ ስም እሱ እኮ ምን አደረገው? እውነቱን የተናገረው፣ እውነቱን የገለጸው፣ መጽሐፍ ቅዱሱ ላይ ያለውን ነው፣ ቁርአኑ ላይ ያለውን ነው። እንዲህ ያለ ቁርአኑ ላይ ያለውን ለራስህ ተከታዮች የገባህን ነገር አስተምራቸው፣ ይሄ ነው እውነቱ በላቸው፣ አለቀ። እነከሌ የሚያምኑት ግን እንዲህ ነው፣ ይሄ ማለት ደግሞ እንዲህ ነው እያልክ ግን የሌሎቹን እምነት ማንቋሸሽና ማዋረድ ወንጀል ነው። በሃይማኖት ስም ሽብር ሲደረግ መንግስት ይታገሳል? በሃይማኖት ስም ሌላ ሃይማኖት ማንቋሸሽና ማዋረድም የተገባ አይደለም። ነገ ሁከትና ብጥብጥ ፈጠሩ፣ ንብረት አወደሙ፣ ሰው ጎዱ የሚለው ነገር ከመምጣቱ በፊት አሁን ነው መስመር መያዝ ያለበት። ከዚህ በፊት ሀሳብ አቅርቤያለሁ። የሃይማኖት ጉባኤያትም ይህንን ሀሳብ አንስቶት እንደነበር አውቃለሁ። የት ድረስ እንደወሰደው ባላውቅም ከዚህ በፊት በእንደዚህ አይነት ነገር የተፈጸሙ ነገሮች በርካታ በመሆናቸው የቱን ከሰን የቱን እንተው የሚል ነገር እንዳይፈጠር ከሆነ የቀደመውን ነገር አንድ መስመር እናስይዝለትና ከዚህ በኋላ ግን እንዲህ አይነት ጥፋት የሚፈጽሙ ሰዎች ላይ የማያዳግም እርምጃ ሊወሰድ ይገባዋል። በቃ ሊባል ይገባል። ከሁሉም ሃይማኖቶች የህግ ባለሙያ ተውጣጥቶ ሊሆን ይችላል። የሃይማኖት አባቶች ተውጣጥቶ ሊሆን ይችላል። ያለበለዚያ ግን አንዱ ሌላውን እያራከሰና እያዋረደ በአደባባይ እየሳቀ የሚኖርበት ሀገር ካለ ያ ሳቅ የት ነው የሚቀጥለው? ነገ ሌላው ሁኔታና ነገሮች ሲመቹትስ ምን ሊያደርግ ይችላል ብለን አርቀን ማሰብ ያለብን ትክክለኛ ጊዜ አሁን ይመስለኛል። ሰላም።
ናና ኢየሱስ ጌታ የሚለው መዝሙር ምኑም ደስ አላለኝም። ምክንያቱም ኦርቶዶክሶችን ለማብሸቅና ለማናደድ ነይ ነይ እምዬ ማርያም የሚለውን መዝሙር ገልብጣችሁ ናና ኢየሱስ ጌታዬ ብላችሁ መዘመራችሁ በስነ ስርዓት የስህተት ነው። ምናልባት እንዲደርሳቸው copy link share አድርጉልኝ።
ምንድነው ኦርቶዶክሶች ገፍተው ሊሆን ይችላል፣ ሰድበው ሊሆን ይችላል፣ አንቋሸው ሊሆን ይችላል። መተው ነው በቃ። ወደ ፕሮቴስታንት ከመጣ ሌላ ዓለም ነው። የኦርቶዶክስ ጋር ያለውን ዜማና የመዝሙር ስልታቸውን ወስደ ነይ ነይ እምዬ ማርያም የሚለውን መዝሙር ገልብጠ ናና ኢየሱስ ጌታዬ ማለት ከመልእክቱ ችግር የለብኝም፣ ግን እንደ እንትን እንደ ዜማ የሰው ዜማ ነው፣ የሌላ ቤተ ክርስቲያን ቤተ እምነት ዜማ ነው። ፕሮቴስታንት ላይ የትኛውም ዜማ አይከለከልም። ይሄ ዜማ ለ church ነው፣ ይሄ ዜማ ለምንድን ነው የሚባል የለውም። ያ ሁላ ዜማ እያለ ሄደ ኦርቶዶክስ ቤተክርስቲያን ላይ ያለውን አንድ መዝሙር ወስደ ስንኞቹን ቀያይረ እዚህ ጋር ማምጣት ትክክል አይደለም። በቃ በህይወት ስህተት ሰርቻለሁ ብለህ ማሰብ ካለብህ ይሄኛውን መዝሙር በመዘመር ነው። በሌላ ነገር ሁሉ ይመቸኛል፣ ሁሉ ነገር አሪፍ ነው። እኔ ፕሮቴስታንት ነኝ፣ ግን ናና ኢየሱስ ጌታዬ ብለህ መዘመር ትክክል አይደለም፣ ትክክል አይደለም። በቃ ምናልባት ጥለህ መጥተሃል። ጥለህ ከሄድክ በኋላ ጥለህ የመጣውን ነገር በቃ መተው ነው እኮ። በቃ ልክ እንደ ግብፃውያን ሽንኩርትና ዱባ ወጥ ሲናፈቃቸው ወደ ኋላ እየዞሩ ምን አለ እዛ ግብጽ እያለን እዛ በሞትን እያሉ እንደተመኙት ልክ እንደዛው ፕሮቴስታንት ላይ ከመጣ በኋላ ጥለህ የመጣውን ነገር እንደ አዲስ ወደ ኋላ እየተመኘክ አስሬ መነካካቱ ራሱ ያስጠላል በእውነት። ምናልባት በፕሮቴስታንት ላይ አሪፍ አሪፍ ዜማዎች አሉ። በቃ ሁሉም ዜማ ይፈቀዳል። ግን የኦርቶዶክስን ዜማ ወስደ even ከከነ መዝሙሩ እንትኑን ብቻ ስንኞቹን ብቻ ቀይረ መናገር መዘመር ትክክል አይደለም እና ምናልባት ወደፊት ስታየው መዝሙሩ ሊደብር ይችላል። ይመች።
የምነግርህ የሆኑ ግለሰቦች በቃ ተማሪ ነክ በቃ የሆኑ ግለሰቦች ቤት ይከፍታሉ። ኦርቶዶክስ እንደዛ ኦርቶዶክስ እንደዚህ ሲሉ ወንጌል ቢሆን ደስ ይለኛል፣ ግን ወንጌል አይደለም። ጥላቻን ቀኑን ሙሉ የሚያነግቡ፣ ጥላቻን ቀኑን ሙሉ ሲያነበንቡ የሚውሉ ሰዎች ሰምተህ ትመጣለህ። ከዛ በኋላ በእነሱ spirit ነው በቃ የምታወራው፣ በእነሱ spirit። ልክ አሁን በፕሮቴስታንቱ አሁን ይሄን መዝሙር እየሰሩ ሰውን ለማናደድ ነጠላም እየለበሱ የሚወዛወዙ ልጆች ምናምን ሰዎች ስላሉ እነዛ ሰዎች target ኡ ምንድን ነው የሚሰራው ፖለቲካ መሰላችሁ? ኢየሱስ ስለተዘመረ፣ ጌታን ስለተዘመረ፣ የሆነ ስለ ኢየሱስ ስለተባለ የሆነ በቃ የደበረ ምናምን ምናምን ሰው የተናደደ ምናምን እንዲመስለው ተደርጎ ለፕሮቴስታንቱ የሚቀርብለት ሀሳብ አለ። እና እናንተም comment ላይ ገብታችሁ የሆነ አንዳንድ አጓጉል አጓጉል comment የሚጽፉ ልጆች አሉ። ኦርቶዶክሳዊ እምነት ተከታይ የሆኑ ልጆች የእነሱ comment ሲታይ እንትን ነው የሚመስለው፣ ለኢየሱስ በመዘመሩ በቃ ሰው የተናደደ ምናምን እንዲመስል ነው የተፈለገ። ይህ ደግሞ ሲሆን እነሱ ኢየሱስን እያገለገሉ፣ እነሱን ኢየሱስን እየሰበኩ፣ እናንተ ደግሞ ኢየሱስ ክርስቶስን እያሳደዳችሁ እንደሆነ እንዲታሰብ ነው የሚፈለገው። ይሄ ፖለቲካ ነው፣ ወንጌል አይደለም ነው እያልኩ ያለሁት። So ምንድን ነው ትዝታው መዘመሩ ትክክል አይደለም? ምንድን ነው፣ ስህተት ነው? ይህንን መዝሙር መዘመሩ ለእናንተ እኔ የራሴ ሀሳብ ስላለኝ አቀርባለሁ።
ትዝታው መዘመር
ትናንትና ነይ ነይ እምዬ ማርያም ብሎ በዘመረው መዝሙር ላይ በፓስተር ትዝታው ሳሙኤል ላይ ናና ኢየሱስ ጌታዬ ብሎ ስለዘመረ እኔ ስለተናገርኩ ብዙ ሰዎች ሰደባችሁኝ። ችግር የለውም፣ መሰዳደብ ያለ ነው። የፈለጋችሁትን ማለት ትችላላችሁ። አንድ ምሳሌ ልንገራችሁ። ጥበቡ ወርቅዬ መጀመሪያ በዓለም በነበረበት ጊዜ ሐኪሜ ነሽ መድኃኒት የሚል ዘፈን ነበር። አሁን ፕሮቴስታንት ከሆነ በኋላ ለምን ሐኪሜን ኢየሱሴ ፈዋሼን ለነፍሴ ለምን አላለም? ትክክል ስላልነበረ፣ ያኛው ስህተት ስለነበረ፣ ዘፈን ስለነበረ የዘፈን ዜማ እዚህ አላመጣም ብሎ ስላመነበት አልዘመረም። የዘመረው እዚህ ፕሮቴስታንቱ ጋር የሚዘመረውን መዝሙር ነው። እዛ ጋር ያሉትን ሰዎች ለማጥቃት ኦርቶዶክሳውያንን ለማብሸቅ የሚደረግ ነገር አሁንም ነገም ቢሆን መቼም ትክክል አይሆንም። መቼም ትክክል አይሆንም። ናና ኢየሱስ ጌታዬ ብሎ የዘመረው መዝሙር ትክክል መዝሙር አይደለም። በእልህ የተዘመረ ነው። መጽሐፍ ቅዱስ ምን ይላል? እግዚአብሔር በሌሊት መዝሙርን ይሰጣል ይላል። ለትዝታው ለምንድን ነው መዝሙር ማይሰጠው? የድሮ መዝሙር ለምንድን ነው remix የሚያደርገው? ግጥም መጻፍ ይችላል፣ እናውቃለን። ግጥም ላይ ጎበዝ ነው።
በኦርቶዶክስ እያለም ብዙ ግጥሞችን ጽፏል። የኦርቶዶክስ መዝሙር ግጥሞችን ብዙ ጽፏል። ለነዘርፌም ሰጥቷል፣ እናውቃለን። እዚህ ጋር ሲመጣ ያኛውን ዜማ ይዞ መጥቶ ግጥም ቀይሮ ዘመረ ማለት ይሄ ሰው የመዝሙር ጥሪ ያለው ማለትም አይደለም፣ ዘማሪ ነው ማለትም አንችልም። ለዛ እያደረገ ያለው ነገር የብሽሽቅ ነገር ነው። ኦርቶዶክሶችን ለማናደድ ለማብሸቅ የተደረገ ነገር ነው እንጂ ምንም አይነት የመንፈሳዊ background ም የለውም። ትክክልም አይደለም። ቢችል ንስሐ ይግባ፣ ቪዲዮን ያጥፋው፣ ንገሩት፣ copy link share አድርጉለት፣ mention አድርጉት። በተለይ የምትከተሉ ሰዎች mention አድርጉት። የምትሳደቡ ሰዎች ግን አስቡ። ለምን ሐኪሜ ነሽ የሚለው መዝሙር ለምን ሲቀየር ዘሪቱ መጣቻል መጣች ስትዘምር የምትዘምረው መዝሙር ለምን ያኔ በኦርቶዶክስ በዓለም እያለች የዘፈነችውን ዘፈን ለምን ያንኑ ግጥም ተጠቅማ ለምን አልዘፈነችም? ትክክል ስላልሆነ ስህተት ስለነበረ እዚህ ስትመጣ የዘመረችው በራሷ ዘይቤ፣ በራሷ ቅኔ፣ በራሷ በእግዚአብሔር በሰጣት ጥበብ ድምፅ ዘመረች። ልክ እንደዛው ነው። ነይ ነይ እምዬ ማርያም የሚለውን መዝሙር አሁንም ቢሆን
ለጴንጤ ቢፈቀድ ፓስተር ትዝታው፣ ፓስተር ትዝታው የሰይጣን መንደር አጨናነቀው፣ የሰይጣን ሰፈር አፈራረሰው፣ የሰይጣን ኑሮን አፈራረሰው የሚል እኮ አለ ውስጤ እኮ። ዜማው አለ፣ ግጥሙ አለ። ግን እንዴት ይባላል? አይቻልም፣ አይቻልም። ቢቻል ለፓስተር ለሰው መዘመር እኛ ጋር ቢቻል ኖሮ፣ ሰውን ማሞገስ፣ ሰውን ማወደስ፣ ለሰው መቀደስ የሚቻል ቢሆን ኖሮ ፓስተር ትዝታው እኔ ነበርኩ ማቀው ምን እንደምል፣ ግን አይቻልም። እኛ ጋር የሚቻለው በፓስተር ትዝታው ሆኖ ሰይጣንና ማንነቱን የፈነቃቀለውን ጌታ ነው የሚቻለው እንጂ ቀጥታ ሰውየውን እግዚአብሔር የሰራበትን ሰው ማወደስ ማሞገስ ቢቻል ኖሮ እለው ነበረ። ግን አይቻልም። እኛ ጋር አይቻልም። በፓስተር ትዝታው የሰራውን ጌታ ነው ማወደስ የሚቻለው። ሰውየው አይወደስም። ለምን? ከራሱ አንዳች ነገር ስላላደረገ፣ በሱ የሰራ እግዚአብሔር ስለሆነ እንጂ ቢቻል ፓስተር ትዝታው፣ ፓስተር ትዝታው የሰይጣን መንደር ያፈራረሰው፣ ፓስተር ትዝታው፣ ፓስተር ትዝታው የሰይጣን መንደር ያፈራረሰው እያልኩ እኮ ነበር የምለው። ግን አይቻልም። እኛ ጋር አይቻልም። አይፈቀድም፣ አይፈቀድም። በፓስተር ትዝታው የሰራውን መንፈስ ቅዱስን ነው የምናወድሰው እኛ። ያ ነው እኮ ችግሩ። ፓስተር ትዝታው እንኳን ደህና መጣ በሉት እባካችሁ፣ እባካችሁ፣ እባካችሁ። አይቻልም እንጂ ቢቻል ፓስተር ትዝታው፣ ፓስተር ትዝታው የሰይጣን መንደር ያፈራረሰው እያልኩ እኮ ነው። ግን አይሆንም፣ አይቻልም እኛ ጋር። አንዳንድ ነገር በዜማ በግጥም ከልባችሁ ስለሚወጣ አሁን እንደዛ ብለው ደስ ይለኝ ነበር፣ ግን አይፈቀድም እኛ ጋር። ያ ነው ችግር የፈጠረው።